አሸባሪው የትግራይ ወራሪ ቡድን ለዳግም ወረራ እየተዘጋጀ መሆኑን ከትግራይ ክልል የሽብር ቡድኑን ግፍ ሸሽተው ወደ አማራ ክልል የገቡ ነዋሪዎች ተናገሩ። የአማራ ሕዝብ አሸባሪው የትግራይ ወራሪ ቡድን ከፍተኛ ግፍ ቢደርስበትም በወንድማዊ አቀባበሉ ታላቅነቱን በተግባር ያሳየ ስለመሆኑም አረጋግጠዋል። አሸባሪ ቡድኑ ሀገር ለማፍረስ አሁንም የትግራይ ወጣቶችን ወደ ጦርነት እየማገደ እንደሚገኝም ተናግረዋል። ያያው ተስፋ።
የተገፉ ማቀፍ፣ እየተዘረፉ መስጠት የዚህ ህዝብ ስሪቱ ነው። የአማራ ህዝብ በአሸባሪው የትግራይ ወራሪ ቡድን በግፍ ተወሮ ንጹሐን ሲገደሉ፣ ሲደፈሩና ሲዘረፉ ለበቀል እጁን አላነሳም። እየተበደለ ያዝናል፣ እየተጠላም ይወዳል። ለአሸባሪው የትግራይ ወራሪ ቡድን እየተጎተትን ወደ ጦርነት አንማገድም፣ ወገናችን እየወጋን የሀገራችን ክብር አናሳንስም ብለው ከመሀል ትግራይ አመልጠው ወደ አማራ ክልል የሚገቡ ወገኖች በአማራ ላይ የደረሰውንና ዛሬም ያላባራውን በደል እንደሚገነዘቡና በድርጊቱም እንደሚያዝኑ ያስረዳሉ። እኚህ ወገኖች ከአሸባሪ ቡድኑ አመልጠው ራያ ቆቦ ወረዳ የደረሱ ናቸው።
እኔ ራሱ አይቼዋለሁ በዚህ ጣቢያ ማለት ነው። እንስሳ ሳይቀር ነው የተገደለው። ለምን አይበሉትም? የወረሩት እቃ ቢወሩት ቢወስዱት አይሻልትም? ሲያቅታቸው እዛ አይደለም እንዴ ያበላሹት።
አሸባሪው የትግራይ ወራሪ ቡድን ህዝብ ከህዝብ እንዳይተማመንና ሀገርም በአንድነት እንዳትጸና የአማራን ህዝብ ጥላሸት ቀብቶ እንደሚያስነግረው አይደለም። በእኛው ባንዳዎች ተወሮ እያለ ወገን ብለን ስንመጣ ወገኔ ብሎ በፍቅር ተቀበለን ሲሉ በጠላት እንደሚወራው ሳይሆን እንግዳ ሆነው በአይነ ስጋ እንደተመለከቱት ይመሰክራሉ።
እናት ልጇ ሞቶባት ባሏ ሞቶባት ጥቁር ልብሷን ሳታወጣ የሞቱ ሰዎች ደም ሳይደርቅ እጁን ዘርግቶ ነው የተቀበለን። የአማራ ህዝብ መልካም ህዝብ ነው። በኢትዮጵያዊነት በአንድነት የሚያምን ኩሩ ህዝብ ነው። ማለት እዚ ህዝቢ ሲ ብጣዕሚ ዝገርም ህዝቢ እዩ። በቃ ፍሉይ ህዝቢ። እዚ ናይ ጁንታ ቡድን ከም ዝነገረና ሲ ይቀትልዮም ቅርሺ ይዘርፍዮም ገለገለ ኢሉ ዝተዛረቡ ሓሶት ብስሩ ዘይረኸብናዮ ኣንጻር ኮይኑ ረኪብናዮ ኣለና።
ሀዘናቸው ሳይጨርሱ ለኛ ተቀብሎ አስተናግዶናል።
እነሱ ባደረጉ እነሱ ባበላሹት የኛ ፋይል ማለት ነው መምጣት ራሱ የአማራ ህዝብ ወላሂ በጣም የዋህ ሰው ነው።
አሸባሪ ቡድኑ በኢትዮጵያ ላይ የውጭ ጫና እንዲበረታባትና ተከታይ እንዲኖረው የሚጠቀምበትን ሸፍጥ ከትዝብታቸው አጋርተውናል።
የውጭ ዜጋ ሲመጣ ስብሰባ ሲኖር ከተከዘ እስከ አላማጣ የሳቡት መብራት አለ፣ ይቆርጡታል። አብይ ነው ያጠፋን ብሎ 2 ሳምንት 3 ወር 2 ወር ይቆያል። ውሃ የለ ምን የለ።
ወጣት አልወጣ ሲላቸው የመከላከያ ልብስ ይለብሱና ይሰርቃሉ፣ ሴቶች ይደፍራሉ፣ ይገድላሉ። አሁን ጠዋት ምን ይሉታል? እቤት ሆነህ ከምትሞት እናትህ እየተደፈረች እስከምታይ ለምን በረሃ አትወጣም ያሉ ፕሮፓጋንዳ ነፉ። በእሱ ነው የሸወዱት ወጣቱ።
ለአሸባሪ ቡድኑ ፍላጎት ማሳኪያ የትግራይ እናት ልጇን ለመስዋዕትነት ተገዳ እያቀረበች ነው የሚሉት እኚህ ወገኖች አሸባሪ ቡድኑ በሌላው ሕዝብ ላይ ከሚያደርሰው በደል ባልተናነሰ የትግራይን ሕዝብም እንደ ዕድሜ ማራዘሚያ እየተጠቀመበት ነው።
አንድ አንድ አዋጥተዋል። አሁን ሁለት ሁለት እየደረሰ ነው። የቀረ ፈሳ ተጀምረዋል። እሱ ተው ብር አለ አምጡ አለ ገጠሬ ብር እህል ፍየል ያ ሁሉ አለ። ስብሰባ ላይ ይሰበሰባል። አዎ ብሎ ያንጨበጭባል እንጂ በውስጥ የሚያለቅሰው ደም ነው። ለምን አንተ ልጅህ ትወሰዳለህ፣ ብርህ ትወሰዳለህ፣ ካላመጣህ ትታሰራለህ። በጣም ችግር ላይ ነው ያለው።
መጀመሪያ ላይ ከ15 ዓመት እስከ 45 ዓመት የሚል ነበረ። አሁን 60 ዓመት ድረስ መጋደል አለበት ብሎ ብዙ ታላላቅ አባቶችን እየገፋ ወደ ማሰልጠኛ እየወሰደ ነው የሚገኝ ይሄ ቡድን። የትግራይ ህዝብ ችግር ውስጥ ነው ያለው፣ ከአቅሙ በላይ ነው።
በሀገር ውስጥና በውጭ ሀገራት የሚገኙ የትግራይ ወጣቶች የዚህን አጥፊ ቡድን ድርጊት በመታገል የትግራይን ሕዝብ የመካስ ሀገራዊ ግዴታ አለባቸው ሲሉም አሳስበዋል።
ዲያስፖራ ትግራውያን የጁንታው ቡድኖችን ማለት አይደለም፣ ንጹህ የሆኑ የትግራይ ተወላጆች አሉ። አይናቸውን የሚከፍቱበት ሰዓት አሁን ይሄ ነው። ወደ ጦርነት ወደም ድማ ላምግዳል ብዘይምእታው ተሳትፎ ክገልጽ ኣለዎ። ወያኔ የራሱን እድሜ ለማራዘም የሰው ህይወት ነው ዋጋ መስዋዕትነት እየከፈለ ያለውና ለዚህ ቡድን ብለን ለዚህ ቡድን ህይወት ማራዘሚያ ብለን አንሙት።
የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ነጋ ድንበሩ እንደነገሩን በርካቶች ከትግራይ ክልል እየሸሹ ወደ አማራ ክልል እየገቡ ናቸው። እኚህን ወገኖች ተቀብሎ ማስተናገድ ደግሞ ከፌዴራሉ መንግስት የሚጠበቅ ነውና ትኩረት ሊሰጠው ይገባል ሲሉ አሳስበዋል።
ያፈነ የትግራይ ወራሪው ኃይል እና ይህን የሚያስተባብረው አመራር በየቤቱ እያስገደደ እሱን በመሸሽ የመጣ ሰው ነው። እንደ ሌላው ኢትዮጵያዊ እና ከራያ አካባቢ እንደመጣው ተፈናቃይ እኩል ነው የተቀበልናቸው። እነሱንም ክልሉ እንደ ማረፊያ ነው ሊሆን የሚችል አሳርፏቸዋል።
እስከሚለዩና እስከሚረጋጉ ከዛ ውጭ ያለውን የፌዴራል አደጋ መከላከል ተረክቦ ነው ሊወስድ የሚገባው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ እያያው ተስፋውን ነኝ ከቆቦም።